بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا بكم أيها الأحبة الكرام. الله سبحانه وتعالى እንኳን እንደገና በሰላም በደስታ በጤና ለዛሬ ወይ ደግሞ ለዚህ ፕሮግራም አበቃን። አልሐምዱሊላሂ ረቢል ዓለሚን። እንደሚታወቀው ሁሉ በአቂዳ ዙሪያ የተለያዩ አርዕስቶችም በመመልከት ላይ እንገኛለን። አላህ ስብሓነሁ ወተዓላ ተናጋሪውንም ሰሚውንም የሚጠቀሙበት አላህ ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንደሚታወቀው በትናንትናው ዕለት አላህ ስብሓነሁ ወተዓላ የት ነው ያለው የሚለውን ተመልክተናል ሰፋ አድርገን። በተለይ ደግሞ የሼክ አብዱልአዚዝ ኢብኑ ባዝ ረህመቱላሂ አለይህ ቃል ሰፋ ባለመልኩ እሳቸው የተነተኑትን ከቁርአንና ከሐዲስ አስደግፈው የተነተኑትን አብረን በትናንትናው ዕለት ተመልክተናልና አልሐምዱሊላህ ረብል ዓለሚን። እናም ኢንሻአላህ ይሄንን ደግሞ የሰማነውን ያየነውን ከተጠቀሙበት ከሰሩበት አላህ Subhanahu Wa Ta'ala ያድርገን። እንዲሁም ደግሞ ኢንሻአላህ በዛሬው ዕለት ተውሂድ ጥቅሙ ምንድን ነው የሚለውን ብኢዝኒላሂ አዘ ወጀል አብረን እንመለከታለን። አላህ Subhanahu Wa Ta'ala ተውፊቁን ይስጠን። ረቢ ሽራህ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንግዲህ ተውሂድ በሙስሊም ህይወት ውስጥ የመጀመሪያውን ቦታ ይይዛል። ከመጀመሪያው ቦታዎች የመጀመሪያው እሱ ይሆናል ማለት ነው። ምክንያቱም ያለ ተውሂድ አንድ ሙስሊም ሙስሊም ሊባል አይችልምና ሙስሊም ሙስሊምነቱን ካላረጋገጠ ሙስሊም መባል ስሙ ብቻ ምንም ዋጋ የለውም። ስለዚህ እነዚህን የተውሂድ መሰረቶች አውቀን እሱን ከሚያፋልሱ ወይ ደግሞ እሱን ከሚያፈርሱ ነገሮች የግዴታ መራቅ ያለብን በመሆኑ እነዚህን የተውሂድ ክፍሎች እና አበይት የሆኑ ነገሮችን መማርና ማወቅ በጣም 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 ይጠቅመናል ማለት ነውና እናም ኢንሻአላህ እኛም ይሄንን ደርስ በጥሞና ሰምተን እንዲሁም ደግሞ ሊደርሳቸው ለሚገባ ወንድም እህቶቻችን እናደርሳለን ማለት ነው ኢንሻአላሁ ተዓላ። እሺ፣ በቀጥታ ወደ ደርሳችን ስንገባ የተውሂድ ጥቅም ምንድን ነው? የተውሂድ ጥቅም ምንድን ነው? እንግዲህ ተውሂድ ምን እንደሆነ ባለፈው ስለተናገር አሁን ደግሞ መናገሩ አስፈላጊ አይመስለኝም። እናም ኢንሻአላህ የተውሂድ ጥቅም ምንድን ነው? የተውሂድ ጥቅም በወዲያኛው ዓለም ከአላህ ቅጣት ለመዳንና ምህረት ለማግኘትና በዚች ዓለም ደግሞ ቀናውን መንገድ ለመከተል እና ከወንጀሎች ሁሉ ነፃ ለመሆን ነው ይላል። አላህ Subhanahu Wa Ta'ala በቁርአን ውስጥ እንዲህ ይላል፣ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون ይላል አላህ Subhanahu Wa Ta'ala በሱረቱል አንዓም። እነዚያ ያመኑና እምነታቸውንም በበደል ወይ ደግሞ በሽርክ ያልተቀላቀለ እነዚያ ለነርሱ ጸጥታ አላቸው እነሱም የተመሩ ናቸው ይላል አላህ Subhanahu Wa Ta'ala። እንግዲህ ኢማን አስፈላጊ መሆኑን እናውቃለን ሁላችንም። ያመኑ ሰዎች እና አምነው ብቻ መቅረት አይደለም። ባለፈው እንደተመለከትነው ያ ኢማን በሽርክ የተቀላቀለ መሆን የለበትም። ሽርክ የነካው መሆን የለበትም። በሽርክ የተላወሰ መሆን የለበትም። ከሽርክ የጠራ መሆን ስላለበት ወለም የልቢሱ ኢማነሁም ቢዙልም፣ ኢማናቸውን ደግሞ በሽርክ አልቀላቀሉትም። ሽርክ ስራ የለውም። ለምሳሌ ብዙ ሽርክ የሚሰሩ ሰዎች ትልቁን ይሁን ትንሹን ሽርክ ሁሉም ምን ይላሉ? በመጀመሪያ ደረጃ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብለው ያምናሉ በምላሳቸው፣ ምናልባት በልባቸውም። ነገር ግን ድርጊታቸው ይሄንን ያሉትን ቃል የላኢላሃ ኢለላህን ቃል የሚያፈርስ ሆኖ እናገኘዋለን። ለምሳሌ ባለፈው ስንመለከት ለአላህ ተብሎ ጠዋፍ የሚደረግበት ቦታ አንድ ቦታ ብቻ ነው አይደል እንዴ?
ያውም የት ነው? በካዕባ ዙሪያ። ነገር ግን ይሄ በሐቅ የሚሰራው ትክክለኛው የሆነ ቦታ አንድ ቦታ ብቻ ነው። እሺ ሐቅ ያልሆነስ ጠዋፍ የሚደረግበት ቦታ አለ? ሞልቷል። በጣም ብዙ ቁጥር ስፍር የሌለው። አንደኛ በቀብር ዙሪያ የሚደረግ ጠዋፍ የወልይ ነው፣ የገሌ ነው፣ የሼኻችን ነው፣ የምን የምን ተብሎ ጠዋፍ የሚደረግባቸው ቀብሮች ሞልተዋል። ይሄ ኢባዳ ለነሱ ተገቢ ነው ወይ? አይደለም። ኢባዳው ተገቢ የሆነው ለአላህ ስብሓነሁ ወተዓላ ብቻ ነው። እንደገና ደግሞ አንዳንድ ሀገሮች ውስጥ እንግዲህ ይሄ mass media ብዙ ነገር እያሳየን ነው። ሐጅ ሀገራቸው ሆኖ ሐጅ የሚያደርጉ አሉ። እዛው ሀገር ሆኖ ለምሳሌ ኢራን ውስጥ፣ ለምሳሌ ናይጄሪያ ውስጥ የታየው ነገር ምን ያደረጉ? ካዕባን ሰሩ ለራሳቸው። ዑምራውንም ሐጁንም ጠዋፉንም ሳዩንም እዛው ጨረሱት። ትክክል ነው ይሄ? ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ ተገቢ ያልሆነ ድርጊት ነው ማለት ነው። እና ከነዚህ ነገር ኢማኑ ኖሮ ከዛ በኋላ ደግሞ ያ ኢማን በሽርክ የተነካ መሆን የለበትም። በሽርክ የተለወሰ ከሽርክ ጋር የተቀላቀለ መሆን የለበትም። ለምሳሌ እገሌ ወልይ ነው፣ አዎ ወልይ ነው፣ ግን እነገሌ ይፈሩታል፣ አላህን እንደሚፈሩ እነገሌ ይከጅሉታል፣ እነገሌ ልጅ ይሰጣናል ብለው ያምናሉ። ሄደውም ስለት ያቀርባሉ። ለምንድን ነው ስትላቸው ልጅ እንዲሰጡን ነው ሼኻችን ወልይ ናቸው ልጅ ይሰጣሉ ተብሎ የሚታመንባቸው ሞልተዋል። ወይ ደግሞ እዛ ይኬድና እርድ ይደረጋል፣ ይታረዳል። ለምን? እሳቸው ናቸው ያዘዙን። ይሄ አሁን ባለፈው እንደተናገርነው ምናልባት እነዚህ የቀብር ውስጥ ያሉት ወልይ የተባሉት ወይ እውነተኛ ወልይ ነው ወይ ወልይ አይደለም ሲጀምር። እነዚህ ሰዎች እያመለኩት እንዳለ ደግሞ ፈጽሞ የማያውቃል። ፈጽሞ የውመል ቂያማ ሲመጣ ይክዳቸዋል ወይስ ደግ አረጋችሁ ነው የሚላቸው? ይክዳቸዋል። ለምሳሌ ዒሳ ብኑ መርየም ዓለይሂ ሰላም፣ ነሳራዎች ዒሳ ብኑ መርየምን ያመልኩታል። አምላክ ነው ይላሉ፣ የአምላክ ነው ልጅ ይላሉ። የማይሉት ነገር የላቸው። እሱ ይሄንን ነገር ይቀበለዋል? ፈጽሞ አይቀበለውም። አሁንም አልተቀበለም፣ በአኺራም አይቀበለውም። ይሄ በቁርአንና በሱና ውስጥ ያለ ጉዳይ ነው። በእነሱ ኪታብ ውስጥም ያለ ነገር ነው። በጣም በሚገርመው መልኩ ማለት በራሳቸው መጽሐፍ ውስጥ አምላኬ ሆይ አምላኬ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። የእነሱ መጽሐፍ አምላክ ሆይ አምላክ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም መጽሐፋቸው ነው የሚለው። በሌላ ቦታ ላይ በስምህ አጋንንትን አላወጣንምን? በስምህ ተአምራትን አልሰራንምን? ይላሉ። ሂዱ ከኔ ራቁ ብዬ እመሰክርባቸዋለሁ ይላል። አሁን በኪታባቸው ውስጥ በአሁኑ ሰዓት ያለ ጉዳይ ሱብሓነላህ። እንደዛ እያላቸው አይ ነህ ይሉታል። ነህ አንተ አምላክ እኔ አይደለሁም እያላቸው አይ ነህ ይሉታል በግድ። ነስአሉላህ ሰላም። አላህ ሱብሓነሁ ወተዓላ ይጠብቃል። እንደዚያ ሁሉ ወልይ የተባሉት አዎ ምናልባት የአላህ ወልይ ሊሆን ይችላል። ለምሳሌ እንደነ አብዱልቃድር ጄላኒ እንደምን እንደምን የሚባሉት ሌሎችም ከዚህ ጋር የተያያዙ ምናልባት ያ ሰው እውነተኛ የአላህ ወልይ ነው። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። እነዚህ የአላህ ወልዮች ናቸው። በአላህ ስብሓነሁ ወተዓላ አምኖ በአላህ ስብሓነሁ ወተዓላ ፈራቻ ያለው የአላህ ወልይ ነው። እናም ትክክለኛ ወልይ ሆኖ ሞቶ ሊሆን ይችላል። ለምሳሌ እንደ ነቢየላህ ኑህ ዘመን የተከሰተው ጉዳይ ማለት ሽርክ የመጣው በዛ አይነት ሁኔታ ነው። ከዚህ በፊት በሰፊው ገልጸናል። እና እነዚህ ሰዎች ኢማናቸው በሽርክ የተቀላቀለ መሆን የለበትም። እናም ከዛ በኋላ ኡላኢከ ለሁሙል አምኑ ወሁም ሙህተዱን፣ እነዚህ አላህ ስብሓነሁ ወተዓላ ጸጥታ ወይ ደግሞ ሰላምተኞች ያደርጋቸዋል። አላህ ስብሓነሁ ወተዓላ እነሱን የተመሩ ያደርጋቸዋል። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሐቁ ልዒባዲ ዐላ ላሂ አላ ዩዓዚበ መን ላ ዩሽሪኩ ብሂ ሸይአን። ይሄ ሌላው ማስረጃ ነው። አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ልኮ ይሄንን ምርጥ የሆነ መልእክት አስቀምጦልናል። ከቁርአን ውጪ በሐዲታቸው የአላህ ስብሓነሁ ወተዓላ ሐቅ በባሮቹ ላይ እሱን አንድ አድርገው እንዲያመልኩትና እንዲገዙት፣ ያን ካደረጉ ደግሞ አላህ ስብሓነሁ ወተዓላ እንደማይቀጣቸው እንደማያዝባቸው ቃል የገባበት ነው ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባሮቹ በጌታቸው ዘንድ ያላቸው መብት በሱ እስካላጋሩበት ድረስ እንደማይቀጣቸውና ዋስትና መስጠቱ ነው ሲሉ ተናግረዋል። ኢማም ቡኻሪና ሙስሊም በዘገቡት ሐዲስ። ሌላ አርዕስት፣ መልካም ስራ ተቀባይነት እንዲያገኝ መሟላት ያለባቸው ነገሮች ምንድን ናቸው? መልካም ስራ በአላህ ዘንድ ተቀባይነት እንዲያገኝ ሶስት ነገሮች መሟላት አለባቸው ይላል። ከዚህ በፊት የተማርነው ስንት ስንት ነው? ስንት ብለን የተማርነው? በተለያዩ ጊዜ ሁለትም ብለናል፣ አራትም ሶስትም ብለናል። እሺ አሁን ሶስት የሆነበት ምክንያት ምንድን ነው? አንደኛ የመጀመሪያው አንድ ሰው ካል ካፊሩንም ሙስሊሙንም ያጠቃልላል አይደል እንዴ? አንድ ሙስሊም ካልንስ ሁሉንም ሙስሊም ብቻ ነው የሚመለከተው፣ ካፊሩን አይመለከትም። ስለዚህ አሁን ባለፈው ስንል አንድ ሙስሊም ስራው ተቀባይነት እንዲያገኝ ስንት መስፈር ማሟላት አለበታል? ሁለት። ምክንያቱም ምን አለ የመጀመሪያው መስፈርት ተሟልቷል። ያው ምንድነው? ሙስሊም መሆን እና የመጀመሪያው መስፈርት ይሄ ነው ማለት ነው። አንደኛ ምን ይላል? በአላህ አንድነትና ብቸኛነት ብቸኛ አምላክነት በትክክል ማመን። ይሄ ማለት ሙስሊም መሆን ማለት ነው። አላህ Subhanahu Wa Ta'ala በቁርአን ውስጥ እንዲህ ይላል፣ إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا። እነዚያ ያመኑና መልካም ስራዎችንም የሰሩ የፊርደውስ ገነቶች ለነሱ መስፈሪያዎች ናቸው ይላል አላህ Subhanahu Wa Ta'ala። ነቢይ ሰለላሁ ዐለይሂ ወሰለም በሐዲታቸው ምን ይላሉ? ቁል አመንቱ ቢላሂ ሱመ እስተቂም። አንድ ሰው መጣና ነቢይን ሰለላሁ ዐለይሂ ወሰለም ጠየቃቸው ምን ማድረግ እንዳለበት ምን ስራ እንደሚያዋጣው በጠየቃቸው ጊዜ ነቢይ ሰለላሁ ዐለይሂ ወሰለም በአላህ ሱብሓነሁ ወተዓላ አመንኩ በልና በፍቃዱም ቀጥ በል አሉት በአላህ መንገድ ላይ። ይሄ ማለት ምን ማለት ነው? በአላህ አመንኩ ማለት የአላህን ሱብሓነሁ ወተዓላ አንድነት ማመን ማለት ነው አይደለም? በአላህ አመንኩ ማለት አላህ አንድ አምላክ ነው፣ ከሱ ውጪ ሌላ አምላክ በአምልኮ በጣዓ ስራ ውስጥ ቀጥ አድርጌ የማመልከው እሱም ብቻና ብቻ መሆኑን ማመን። ከዚሁም ውጪ ይህም ማለት ግዴታ ያደረገውን ፈርዱን ተግባራዊ ማድረግ ወይስ መተው? ተግባራዊ ማድረግ። እንደገና ደግሞ ሐራሙን አላህ Subhanahu Wa Ta'ala ሐራም ያደረገው ምን ማድረግ? መተው። እንዲሁም ደግሞ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ ማመን። እንግዲህ ላኢላሃ ኢላላህ ሰባት መስፈርቶች አሉት ብለናል ከዚህ በፊት። አላህ Subhanahu Wa Ta'ala አንድነትን የምናረጋግጥበት እነዚህ ሰባት መስፈርቶች ይሟሉበታል በውስጡ። እንዲሁም ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብዬ የማምን ከሆነ ያ ኢማኔ የግዴታ የነቢይን ሰለላሁ ዐለይሂ ወሰለም መልእክተኛነት በውስጡ የያዘውን አራት ነገሮች ማጠቃለል አለበት። ይሄው ምንድነው? ለምሳሌ ጣዓቱሁ ፊማ አመር፣ አላህ Subhanahu Wa Ta'ala መልእክተኛ አድርጎ ልኳቸዋል ብዬ የማምን ከሆነ እሳቸው ያዘዙትን ተግባራዊ ማድረግ። ምክንያቱም አላህ ምን ይላል? ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። አላህ ነቢይን ሰለላሁ ዐለይሂ ወሰለም የሰጧችሁን ነገር ተቀበሉ፣ ትእዛዛቸውን አክብሩ፣ ተግባራዊ አድርጉ፣ እሳቸው ከከለከሏችሁ ነገሮች ተከልከሉ፣ ራቁ ይላል አላህ። ስለዚህ ጣዓቱሁ ፊማ አመር፣ እሳቸው ያዘዙትን ነገር ተግባራዊ ማድረግ፣ ወተስዲቁ ፊማ አኽበር፣ እሳቸው የነገሩትን ያለፈውን ዓለም ህዝብና ወደፊት የሚመጣውን ሁሉ ነግረውናል። ስለ ጀነት ስለምን ስለምን ገና ያላየነውን ነገር፣ እንደገና ስላለፈው ህዝብ ከአደም ጀምሮ የዚህ ዱንያን አፈጣጠር፣ እንደገና ደግሞ ያለፉትን ህዝቦች የነቢዩላህ ኑህ፣ ሳሌህ፣ ሉጥ፣ ተሙድ ምን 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 ሁሉንም በቁርአንና በሱና አስረድተውናል። ይህንን ሁሉ እናምንበታለን። እንደገና ደግሞ ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ ነቢይ ሰለላሁ ዐለይሂ ወሰለም የከለከሉትና ራቁ ያሉትን ነገር መራቅ ሶስተኛ ይሄ ነው።
አራተኛ ወአላ ዩዕበደ ላህ ኢላ ቢማ ሸረዕ። ይሄንን እንመጣበታለን እንደገና። ነቢይ ሰለላሁ ዐለይሂ ወሰለም መንገድ ባደረጉት እንጂ አላህን ያለማምለክ። አሁን ቅድም ለምሳሌ ሁሌ በምንሰጠው ምሳሌ መግሪብ 3 ረክዓ ሰገድን አይደለን? አራት ብናደርገው እንደ ኢሻ ከኢሻ ጋር ብናመሳሰለው ምን ችግር አለ? ችግር አለ? ኢሻን አራት ረክዓ መግሪብን እኮ ነው አራት ረክዓ ብናደርግ ችግር አለው? ለምን?
አልታዘዝም።
አዎ አልታዘዝንም። ነቢይ ሰለላሁ ዐለይሂ ወሰለም ያስተማሩን በስንት ረክዓ ነው? በሶስት ነው። ስለዚህ ሶስት ብቻ ነው የምንሰግደው። አላህን እሳቸው ባስተማሩት መንገድ ማምለክ እንደኛ በፈለግነው ሳይሆን፣ እኛ በፈለግነው መንገድ ሳይሆን እሳቸው ባሳዩን እሳቸው ባስተማሩን መንገድ ነው አላህን የምናመልከው። ለምሳሌ ጠዋፍ አንድ ጊዜ ጠዋፍ ስንት ጊዜ ነው የሚዞረው? ለምን 10 አናደርግ? ምን ችግር አለ? ኢባዳ ለአላህ ብዬ ነው ማደርገው። ይሆናል አይሆንም? ግን እሳቸው ያሳዩ መንገድ አይደለምና። ለምሳሌ ሳዒ አለ። ሳዒ ከሰፋ ተነስተን መርዋ ስንደርስ ስንት እንላለን? አንድ እንላለን። ከመርዋ ተነስተን ወደ ሰፋ ስንመለስ ሁለት እንላለን። ለምን በዙር አናረገውም? እንደ ጠዋፍ ዞረን ስንመጣ ወደ ሰፋ ስንመለስ አንድ፣ ተመልሰን ስንመጣ ሁለት። ለምን አናረገውም? ይሄ የነቢይ ሰለላሁ ዐለይሂ ወሰለም መንገድ አይደለም።
የመጀመሪያ ዑምራ እንደዛ ብዬ ነበር ያደረኩት።
ተው እንጂ 14 ነው የጠዋፍ። ያ አላህ ችግር የለውም ተቀባይነት አለው ኢንሻአላህ።
አንድ።
ያለማወቅ ነው። ሰባቱ ውድቅ ይሆናል፣ ሰባቱ ተቀባይነት አለው ኢንሻአላህ። ትርፍ ያመጣው ማለት ነው። በዛውም ኢንሻአላህ እንትን ነው፣ አላህ ይቀበል። ያው ሰው ብዙ ስህተት አለው። አንዳንዱ እንግዲህ ታውቃላችሁ የእኛን የሀገር ሰው ያፍራል፣ ፓንት አያወልቅ። ፓንት ሳያወልቅ ኢህራሙን ለብሶ ጠዋፍ ከጨረሰ በኋላ ሲነገር ሲሰማ ሁሉንም ልብስ መውለቅ አለበት፣ ሁሉንም ልብስ መውለቅ አለበት ሲደጋገም የተሰፋ ልብስ በሰውነት ልክ የተሰፋ አይሆንም ሲባል ሲሰማ ከዛ ያፍርና ያው በቀጥታ አይጠይቅም፣ ቀስ ብሎ የሚያውቀውን ሰው ይጠይቃል። ሲጠይቅ እኔ እኮ ሳላወልቅ ነው ይላል። እና ይሄ ነገር ይከሰታል፣ በማናውቀው አዲስ ኢባዳ ላይ ይከሰታል። አላህ Subhanahu Wa Ta'ala አዎ አለ አዎ አምቢሳ ቀጀላ 44 14 ያደርጋል። ይኸው አጠገቤ አሁንም አንዱ አድርጌያለሁ እያለኝ ነው። አላህ ይወፈቀን። ብዙ ነው ብዙ ነው ይከሰታል ይሄ ነገር። እሺ እንግዲህ ነቢይን ሰለላሁ ዐለይሂ ወሰለም ፈለጋችን አድርገን ነው አላህን የምናመልከው ማለት ነው። ስለዚህ ይሄ የአላህን ሱብሓነሁ ወተዓላ አንድነትና ብቸኛ አምላክነት የምንመሰክረው በእነዚህ ሁሉ ነገሮች ነው። አላህ ባዘዘው መስራት፣ ከከለከለው መራቅ፣ ነቢ ሰለላሁ ዐለይሂ ወሰለም ያዘዙትን ተግባራዊ ማድረግ፣ በእሳቸው ፈለግ ውስጥ አላህን ማምለክ። ሁለተኛው መስፈርት እንግዲህ የመጀመሪያው ምን መሆን ነው ብለናል? ሙስሊም መሆን። የአንድ ሰው ስራ ተቀባይነት እንዲያገኝ የመጀመሪያው መስፈርት ሙስሊም መሆን ነው። ሙስሊም አላህን አንድ አድርጎ የሚገዛ ማለት ነው። ሁለተኛው መስፈርት ስራው የጠራና ከልብ የመነጨ መሆን። ምን እንለዋለን ባጭሩ? ኢኽላስ እንለዋለን። በኢኽላስ ስራው የጠራና ከልብ የመነጨ መሆን። ይህ ማለት የሚሰራው መልካም ስራ ለአላህ ውዴታ ተብሎ መሆን እንዳለበት የሚያስገነዝብ ነው። ስራው ሰዎችን ለማስደሰት፣ ከሰው ፊት አክብሮትና አድናቆትን ለማትረፍ ተብሎ የተሰራ የይስሙላ ወይ ደግሞ የዩልኝ ስራ መሆን የለበትም። እንደዛ ከሆነ ያ ስራ ምን ይሆናል? ውድቅ ይሆናል፣ ተቀባይነት የለውም። ምክንያቱም አላህ ምን ይላል? ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲነ ሑነፋ። አላህ ሃይማኖትን ለእርሱ ብቻ አጥሪዎች ቀጥተኞች ሆነው ሊገዙት አዟልና ነው። ይሄ ሁለተኛው መስፈርት ነው። ኢኽላስ መኖር አለበት። የምንሰራው ስራ ጥርት ብሎ ለአላህ ብቻ ተብሎ የተሰራ መሆን ሁለተኛው መስፈርት ነው፣ ኢኽላስ የምንለው ማለት ነው። ሶስተኛው መስፈርት ስራውም መከናወን ያለበት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት መሆን አለበት። አሁንም እዚያው ቅድም ያልነው እዚህ ጋር በትንተና መልክ እንመለከተዋለን በሰፊው። ስራው መከናወን ያለበት የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት መሆን አለበት። ምን ይላል አላህ Subhanahu Wa Ta'ala? ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ ወተቁላህ ኢነላሃ ሸዲዱል ዒቃብ።
መልእክተኛው የሰጣችሁን ማንኛውንም ነገር ያዙት። ይህም ማለት እሳቸው ያዘዙትን፣ ያስተማሩትን፣ ያመላከቱበትን ነገር በግዴታም ይሁን በውዴታ መልክ እሳቸው ባስተማሩትና ባዘዙት መልኩ መስራት፣ ከእርሱም የከለከላችሁን ነገር ተከልከሉ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ሐራም ነው፣ ይሄ መክሩህ ነው፣ ይሄ የተከለከለውን ነገሮች ሁሉ መራቅ። ለምሳሌ ነፍስያ እችን ዱንያ ትወዳለች አይደል እንዴ? ዱንያን የማይወዳል? ሁላችንም እንወዳለን ዱንያ። ነገር ግን ዱንያን የምናገኛት ወይ ደግሞ ማግኘት ያለብን በሐላሉ ነው ወይስ በሐራሙ ነው? በሐላሉ ነው። የሐራሙ መንገድ ሞልቷል፣ ብዙ ነው የሐራሙ መንገድ። ምናልባት እንደውም አጭር መንገድም ሊሆን ይችላል። ለምሳሌ መስረቅ፣ ለምሳሌ አራጣ ማበደር፣ ለምሳሌ ሐራም የሆኑ ነገሮችን በመሸጥ ብዙ የሆነ ገንዘብ በቀላሉ የሚገኝበት መንገድ ሊሆን ይችላል። ነገር ግን ይሄ ነገር ምንድን ነው? የተፈቀደ ነው? ያልተፈቀደ ነገር ነው፣ ሐራም ነው፣ ክልክል ነው። ስለዚህ እሳቸው ስለከለከሉት አላህ ስብሓነሁ ወተዓላ በቁርአን ውስጥ ስለከለከለው እንከለከላለን፣ አናደርገውም። እንዲሁም ደግሞ ወማ ነሃኩም አንሁ ፈንተሁ ብሎ ወማ አታኩም ረሱል፣ ነቢይ ሰለላሁ ዐለይሂ ወሰለም መንገድ ያደረጉላችሁን ነገሮች ስሩባቸው። ሐላሉም እሳቸው ሐላል ያደረጉት ነው። ቁርአንና እሳቸው ሐላል ያደረጉት ነገር ነው። ለምሳሌ ነፍስያ በተለይ በተለይ አንዳንድ ነገሮችን በጣም ትወዳለች። ለምሳሌ እንበል በምግብና በመጠጥ ዙሪያ አስካሪ መጠጥ ለምሳሌ ያው በደንብ የሚያሰክረው ያው የሚጎዳው ሳይሆን እንደው ትንሽ ትንሽ ብቻ የሚያሰክር ነገር የለም። እንደምን ቀሪቦ፣ ሌላ ጫት፣ ሌላ ብርዝ፣ በተለይ ብርዝ ያቺ አደገኛ ያው የቆየ ትንሽ ፈላ ካለች በጣም ታሰክራለች። እኔ ከዚህ በፊት የሆነ ታሪክ ነግሬያችኋለሁ የምታስታውሱ ከሆነ። ብርዝ ጊዜው ካለፈ የተወሰነለት ጊዜ አልፎ ትንሽ ከቆየ ወደ ምንነት ይቀየራል? ወደ ጠጅነት ይቀየራል። ስሙም ይቀየራል። አቡ ሱብሃንአላህ የሚሰራው ከሐራም ነገር ነው አይደለም፣ ከማር ነው የሚሰራው አይደል እንዴ? ሌላ ነገር ይጨምርበታል አላውቅም። ከማር ነው የሚሰራው። ነገር ግን እየቆየ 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 ሲሄድ እየፈላ ምን ይሉታል? ምን የሆነ ሲሆን ምን እየሆነ ይሄዳል? ወደ አስካሪነት እየተቀየረ ይሄዳል። እንደዛ ሁሉ አሁን ለምሳሌ ብዙ አስካሪ መጠጦች በፋብሪካዎች የሚሰሩት ወይን ምናምን የሚባሉት ወይን ነው፣ ከሐላል ነገር ነው የሚሰራው። ነገር ግን አንተ የሆነ ነገር አርገህበት የሆነ ነገር ጨምረበት ወደ ሐራምነት ከቀየርከው ተከለከለ። ለዚህ ነው ነቢይ ሰለላሁ ዐለይሂ ወሰለም እዚህ ጋር አሁን ብዙ ሰዎች የሚጠይቁት ጥያቄ ለምሳሌ ቀሪቦ እንበል፣ ለምሳሌ ሌላም በለው፣ ለምንድን ነው ሐራም የሚሆነው? እንዴት ነው ሐራም የሚሆንበት ሰበቡ ምንድን ነው? ወይ ደግሞ ምንድን ነው መስፈርቱ ብሎ ይጠይቃል። መስፈርቱ ነቢይ ሰለላሁ ዐለይሂ ወሰለም በአጭሩ አስቀምጠውልናል። ብዙ ጠጥተህ ብዙ ከጠጣህ በኋላ የሚያሰክር እንኳን ቢሆን ትንሽ ስትጠጣ አያሰክር። ነገር ግን አብዝተህ ስትጠጣ ምን ያደርጋል? የሚያሰክር አለ። ምን አሉ ነቢ? ማ አስከረ ከሲሩ ፈቀሊሉሁ ሐራም። አብዝተህ ስትጠጣ የሚያሰክር ነገር ትንሹም ይከለከላል፣ ሐራም ነው ብለዋል። ጥቂት ብትጠጣ እንኳን ምክንያቱም ከምን ተመድቧል? ከአስካሪ መጠጥ ተመድቧል። ስለዚህ ሐራም ነው። ጫት ከዚህ ጋር የሚገባ ነገር ጫት ብዙ ነገር ያደርጋል። ፉዞ ያደርጋል። የሌለ ነገር እንድታወራ ያደርጋል። የሌለ ተስፋ በተስፋ እንድትኖር በእውነቱ ዓለም ሳይሆን በተስፋ ዓለም እንድትኖር ያደርጋል። ሱብሃንአላህ የሚገርማችሁ ነገር እንደው የኛ ሀገሩ እንጃ አልሰማን ይሆናል አላቅም። እንደው ትንሽ እንደው ረገብ ያለ ነው ማለት ትችላለህ፣ የመኒዎች ሲያወሩልህ ማለት ነው። እንግዲህ የመን ህዝብ በጣም ጫት ይበላል። በጣም ጫት ቃሚ ነው በጣም የየመን ህዝብ፣ በሁሉ ኑሯቸው ውስጥ አይለያቸው። የሚያሰክር አለ፣ ዝም ብሎ የሚያቃዥ አለ። ያውቁታል አንድ በአንድ። በሰው ባህሪ አይደለም። ለምሳሌ እኛ ሀገር በሰው ባህሪ ነው መሰለኝ፣ እንደ ሰውየው ሁኔታ ይሁን እንደ ከጫቱ አላውቅም። የሚያቃዥ አለ፣ ዝም ብሎ ሳቅ በሳቅ የሚያደርግህ አለ። አንተ ስምህ ማን ነው ስትባልም ትስቃለህ። የሚያደንዝ አለ፣ ደነዝ ያደርጋል ፉዞ በቃ ሲነግሩ ማመን ያቅታል። ሱብሃነላህ ሱብሃነላህ። ታዲያ ይሄንን ነገር እስቲ እንደው ዝም ብሎ በተራው አቅላችን ብናየው ራሱ በተፈጥሮ ነፍስያ የምትቀበለው ነገር ነው አይደለም። ልጅህ እንደዛ ቢያደርግ ትተወዋለህ? ልጄ ጫት ሲቅም ለምሳሌ እገሌ ቃሚ ነው እንበል፣ በጣም ይቅማል። ልጁ ገና ለምሳሌ 6-7 ዓመት ህፃን ነው እንበል፣ ቢቅም ምን ይለዋል? ይቆጣዋል፣ ይመታዋል፣ ይከለክለዋል። ታዲያ ለምን ይከለክል? እሺ ቱፋህ እንበል ወይ ደግሞ ሙዝ እንበል፣ ሙዝ ሲበላ ቢያገኘውስ ለምን ሙዝ በላህ ይለዋል? አይለውም። አያችሁ፣ በተፈጥሮ ራሱ ያውቃል ሰው ያ ነገር ትክክለኛ ነገር እንዳልሆነ፣ ያ ነገር ሐራም እንደሆነ በተፈጥሮ አላህ Subhanahu Wa Ta'ala በልብ ውስጥ ባደረገው የተፈጥሮ ባህሪ ያ ነገር መጥፎ መሆኑን አረጋገጠ። ያ ሰው የፈለገው ይሁን ሙስሊም ይሁን ካፊር ይሁን ይሄን ነገር ትክክል ነው የሚል የለም። እንደገና ሲጋራ፣ በተለይ ደግሞ በአሁን ዘመን የመጣው በላ ምን ሺሻ በላ ሆነ። አልሐምዱሊላህ ምናልባት በመንግስት ደረጃ ያው በህዝብ እንትን ላይ ክልክል ተደብቆ በቤቱ በምናምን ነገር ካልሆነ እና ይሄ ራሱ አሁን ጎጂ እንደሆነ አንድም ሰው ልጁን እንኳን ልጅ እንኳን ሲጋራ አጨስክልኝ የሚላል የለም። እንኳን ሺሻ አጨስክልኝ የሚላል ፈጽሞ የለም። አንዳንዱ ሊከራከር ይፈልጋል። ይሄ ነገር እኮ ሐራም አይደለም፣ ምን የሚያሰከረኝ ነገር የለም፣ ምንም አላደረገኝም፣ አልሰከርኩ፣ ራሴን አልሳትኩ፣ ምን አላልኩ፣ ለምንድን ነው ሐራም የሚሆነው ይላል። ነቢይ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ በቁርአን ውስጥ ምን ብሏል? ዩሒሉ ለሁም ጠይባት ወዩሐሪሙ ዐለይሂም አልኸባኢት፣ ጥሩ የሆኑ ነገሮችን ሐላል ያደርግላቸዋል ነቢይ ሰለላሁ ዐለይሂ ወሰለም ማለት ነው። ወዩሐሪሙ ዐለይሂም አልኸባኢት፣ መጥፎ የሆኑ ነገሮችን ሐራም ያደርግባቸዋል ይላል። አሁን ይሄን ሲጋራ በጥሩ ነው የምንመድበው ወይስ በመጥፎ ነገር ውስጥ ነው የምንመድበው? ያለ ምንም ጥርጥር በመጥፎ ነገር ነው የምንመድበው። ጥሩ ነገር ቢሆን ልጁን ባልከለከለው ነበር። ሙዝ እንዳልከለከለው ሁሉ ጫቱንም ሲጋራውንም ባልከለከለው ነበር፣ ጥሩ ነገር ቢሆን ነው። ስለዚህ ከጥሩ ነገር አይመደብም ማለት ነው። በጥሩ ነገር ካልተመደበ አለቀለት። በዚህ አይነትና ሌላው አሁን ለምሳሌ ከሚጠየቁ ጥያቄዎች መካከል እቺ አሁን የዘመኗ መጠጥ ኬኔቶ አይደል? አዎ፣ እሷ ታሰክራለች እንዴ? አያሰክርም አይደል? እኔ ብዙ ሰው ጠይቄ አያሰክርም ነው ያለኝ። እዚህ ጋር ያላችሁ እስቲ እንደው ነውሩና ያኔ ንገሩን እስቲ ኬኔቶ አስካሪ መጠጥ ነው ወይስ ምንም የለው? እየነገራችሁን እግረ መንገዳችሁን እስቲ እንደው ፋይዳ ነው እንጠቀምበታለን። የሚሰራው መሰለኝ ከገብስ ነው አይደል? እና ኮካኮላ የሚደረግበታል እንደሰማሁት። ሌላ ምንድን ነው የሚደረግበት? ስኳር ነው። ኮካኮላ ስላለው ስኳር አያስፈልግም።
እዚህ ሀገር ነው።
No ኢትዮጵያ ነው በብዛት። እዚህም ምናልባት ሊኖር ይችላል አላውቅም።
ካሜራ ይጨምራል። ካሜራ
ካሜራ ምንም አይደለም። ካሜራ በምግብ የሚጨመራል።
እሱ ነው የሚያፈላው እኮ ሰው።
አዎ ቶሎ እንትን እንዲል ነው። ያው ልክ አሁን ለምሳሌ ሊጥ ቶሎ እንዲቦካ ካሜራ ይጨመርበታል። ቶሎ እንዲቦካ ነው። ይሄም ቶሎ እንዲፈላ ነው፣ ቶሎ እንዲደርስ። ነገር ግን ካቆየኸው ምናልባት ከቆየ የሚያሰክር ከሆነና ያ እዛ ደረጃ የደረሰው ቢጠጣ የሚያሰክር ከሆነ አሁንም ምንድነው? አዎ ብርቱካንም እያሉ ነው፣ እርሾ እያሉ ነው፣ አያሰክርም እያሉ ነው፣ አይፈላም እያሉ ነው። እርሾ ይጨመርበታል፣ አያሰክርም እየተባለ ነው። ኧረ እኔ አላውቅም የሚሉም አሉ። መርም ይጨመራል መሰለኝ፣ ማርም ይጨመራል መሰለኝ። እሺ እንግዲህ በአጠቃላይ አነጋገር ይሄ ነገር በአጠቃላይ አነጋገር ቃኢዳው ምንድነው? የዚህ ውጥን መሰረቱ ይሄ ነገር ማንኛውም ነገር ብዙ ጠጥታ የሚያሰክር ከሆነ ትንሹም ይከለከላል፣ ሐራም። ነገር ግን ብዙ ብጠጣ ምንም የማያደርግ እንደ ውሃ፣ እንደ ፔፕሲ፣ እንደ ምን ቢሆን ችግር የለውም ማለት ነው። ጁስ እንደጠጣ ነው የሚሆነው ማለት ነው። ስለዚህ ነቢይ ሰለላሁ ዐለይሂ ወሰለም በዚህ መልኩ ነው እኚህን ነገሮች ያዘዙንን እንሰራበታለን፣ እሳቸው የከለከሉንን እንከለከላለን። ለዚህም ነው በተለይ ደግሞ በኢባዳ ስራ ውስጥ በተለይ ይሄ አሁን ለምንድን ነው የጠየቅነው ይሄን ነገር? ይሄ ከባህል ከምግብ ከምን ጋር የሚሄድ ነገር ነው አይደለም? ነገር ግን ወደ ኢባዳ ብንመጣ ኢንሻአላህ በሚቀጥሉት ደርሶች እንመለከተዋለን በሰፊው። አንዳንድ ነገሮች ለምሳሌ መውሊድ ከአንድ ወር በኋላ ነው። ሰዎች ለማክበር እየተዘጋጁ ነው ያሉት።
10 ከነገ 10።
በዚህ ወር ነው እንዴ? እንደውም አዎ በዚህ ወር ነው።
8 ቀን
ኦ ዛሬ እኮ ቀኑ ስንት ነው?
3 ነው።
ዛሬ 4 ነው። ዛሬ 4 ነው። ስንት ቀን? 8 ቀን የቀረው የነገ ሳምንት ነው ማለት ነው። የነገ ሳምንት እንገናኛታለን። አሁን እሱን ባጭሩ እንየው፣ ባጭሩ አጠር አድርገን በአንድ ደቂቃ ውስጥ። አሁን ኢባዳ ማለት ትክክለኛ የሚሆነው ነቢ ባሳዩን መንገድ ነው ብለናል ቅድም። ለምሳሌ መግሪብ ሰላትን አራት ረካዓ መስገድ አይፈቀድልኝም አይደል እንዴ? አራት ረካዓ መስገድ የማይፈቀድልኝ ከሆነ እሺ ለምንድን ነው ያልተፈቀደልኝ? የነቢ መንገድ አይደለም። እሳቸው ያስተማሩን 3 ረካዓ ነው። እሺ መውሊድስ ለምን አይፈቀድልኝም? ባጭሩ ሰፊውም በጊዜው እንመለከተዋለን። ነቢ ሰለላሁ ዐለይሂ ወሰለም መውሊድን መቼ ነው ያከበሩት? በየትኛው ቀን ነው? በ10ኛው ነው? በ12ኛው ቀን ነው?
አላከበረም።
አላከበሩም። ሐሰን
አላከበረም።
እና ኢባዳ አይደለም ማለት ነው። እሺ አሁን እድል አለ፣ ሌላ የቀረ እድል አለ። ኹለፋዎችስ ነቢ ሰለላሁ ዐለይሂ ወሰለም አለይኩም ቢሱነቲ ወሱነተል ኹለፋ አራሺዲን ብለዋል። በእኔ ሱናና በኹለፋዎቹ ሱና ስሩበት ብለዋል። ኹለፋዎቹ አራቶቹ አቡበክር፣ ዑመር፣ ዑስማን ወዓሊ ሰርተውበታል ወይ ደግሞ የእሳቸውን የነቢ ሰለላሁ ዐለይሂ ወሰለም መውሊድ አክብረዋል? አላከበሩም አንዳቸውም። እንደውም አልፎ ተርፎ ሰሃባ በአጠቃላይ ከመቶ ምናምን ሺህ በላይ ሰሃባ አንዱም ያከበረ ሰው የለም። ቀጥል ሰሃባን ተከትለው የመጡት ታቢዕዮች የሚባሉት ሰሃባን ያዩ ከሰሃባ ጋር የኖሩ ነቢን ግን ያላዩ ታቢዕዮች ይባላሉ። ነቢን ያላየ፣ ነቢን ምን ያላደረገ ያላየ ወይ ደግሞ ያልተከተላቸው፣ እሳቸውን ያልተከተላቸው፣ እሳቸው እያሉ ማለት ነው። እሳቸው እያሉ ያልተከተላቸው በእሳቸው ዘመን እያለ ማለት ነው። ይሄ ከሳቸው ቀጥሎ ሰሃባን የደረሰባቸው ሰሃባን የተከተለ ታቢዒ ይባላል። እንደገና አትባዕ ታቢዒን አሉ። ታቢዒዮችን ሰሃባንም አላየም ነቢንም አላየም። ነገር ግን አትባዕ ታቢዒዮችን አግኝቷቸዋል። ከነሱ ተምሯል ወይ ደግሞ ከነሱ ሰምቷል ወይ ደግሞ በእነሱ ዘመን ኖሯል ከነሱ ጋር። ይሄ ምን ይሆናል? አትባዕ አታቢዒን ይባላል። እነዚህ ሶስቱን ክፍለ ዘመናት ነቢ ሰለላሁ ዐለይሂ ወሰለም በጣም አሞግሰዋቸዋል። ኸይሩል ቁሩኒ ቀርኒ። እሺ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኸይሩል ቁሩኒ ቀርኒ፣ በጣም በላጩ ክፍለ ዘመን እኔ የኖርኩበት ክፍለ ዘመን ነው ብለዋል። አንድ ثم الذين يلونهم፣ ከዛ ከነሱ የሚከተሉት ከነሱ ለጥቀው ይመጣሉ ብለዋል። በላጩ የኔ ክፍለ ዘመን ነው፣ ከዛ ሁለተኛ ደረጃ ከእነሱ ተከትሎ የመጡት ናቸው ይላል። እነዚህ የታቢዒዮች ዘመን ማለት ነው። ከዛ በኋላ ደግሞ እንግዲህ ኸይሩል ቁሩን እኔ የኔ ዘመን ካሉ ሰሃባም አብረዋቸው ነው ያሉት ከሰሃባ ጋር አንድ ላይ። ከዛ ثم الذين يلونهم፣ ከዛ ከነሱ ቀጥሎ የመጡት ማን ናቸው? ታቢዒዮች። ከዛ በኋላ አትባዕ ታቢዒን ثم الذين يلونهم ሶስተኛ። እነዚህ ሶስት ክፍለ ዘመኖች አንድም ሰው መውሊድን ያከበረ የለም። ሹፍ ምርጥ ክፍለ ዘመናት ነቢይ አወደሷቸው። እነዚህ ሶስት ክፍለ ዘመናት አንድም ሰው ከነሱ ውስጥ ያከበረ የለም መውሊድን። እና እኛ ከነዚህ የበለጠ ነቢይን እንወዳለን? በተለይ ከሰሃባ የበለጠ የለም። ውሸት ነው፣ ውሸት ነው። ማንም ከነሱ የበለጠ ነቢይን የሚወድ የለም። እነዚህ ሶስት ክፍለ ዘመናት አላከበሩትም። መውሊድ የተጀመረው ከነዚህ ክፍለ ዘመናት ቀጥሎ በስንተኛው ክፍለ ዘመን ነው?
በአራተኛው ክፍለ ዘመን ያውም በሙስሊሞች አይደለም፣ በአህል ሱና አይደለም፣ በሺዓዎች ነው የተጀመረው። ፋጢሚይን ግብፅ ውስጥ ሆን ብለው ነው ያስገቡት። ያውም አንድ መውሊድ አይደለም የጀመሩት፣ የአሊን፣ የሐሰንን፣ የሁሴንን፣ የፋጢማን፣ የነቢን እንደገና የራሳቸውን የገዢያቸውን መውሊድ ነው ያደረጉት በአንድ ጊዜ። በዲን ውስጥ የሆነ ነገር ለመቀላቀል የአይሁዶች እጅ አለበት፣ የአይሁዶች እጅ አለበት። ታሪኩን ኢንሻአላህ እንመለከተዋለን በሚቀጥለው ጊዜ። ስለዚህ ይሄ የኛ የነቢይ ሰለላሁ ዐለይሂ ወሰለም ፈለግ እስካልሆነ ድረስ በዒባዳነት ሊቆጠር ይችላል አይችልም። ነቢይ ደግሞ ስለዚህ ጉዳይ በአጭሩ ምን ብለዋል? በአጭር መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ፣ በዲናችን ውስጥ አዲስ ነገር ያስገባ ሰው ወደሱ ተመላሽ ነው አሉ። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ አንድ ድርጊትን የኛ ትዕዛዝ የኛ መንገድ የሌለበት ወደሱ ተመላሽ ነው፣ ውድቅ ነው ብለዋል ስራው። ስለዚህ ውድቅ ነው ማለት ነው። ኢንሻአላህ እነዚህን ሶስት ነገሮች ተግብረን ስራችን ተቀባይነት የሚያገኝ እንሁን። አንደኛ ሙስሊም መሆን፣ ሁለተኛ ኢኽላስ መኖር፣ ሶስተኛ ነቢይ ሰለላሁ ዐለይሂ ወሰለም ፈለግ መከተል። እነዚህ ሶስት መስፈርቶች ካሟላ በአንድ ስራ ውስጥ ስራ ተቀባይ ነው ቢኢዝኒላህ ዐዘ ወጀል። አላህ ሱብሓነሁ ወተዓላ ኸይሩን መንገድ ይምራን። አላህ በኸይር ላይ ያቆየን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። የነቢይን ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች ከሚሆኑት አላህ ሱብሓነሁ ወተዓላ ይከትበን። ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين። መሄድ ትችላላችሁ። ጀዛኩሙላህ ኸይር። እዚህ ጋር ጥያቄዎች ስላሉ መልሳለሁ። ሺዓ ጦር ይዛችሁ ሂዱ፣ ሙናፊቆች ሁሉ ሙስሊም ያከብራል። መውሊድ ኢባዳ ነው። እሺ ሰሚራ ኢብራሂም ሰሚራ የሺአን ጦስ ይዛችሁ ሂዱ እያለች ነው። ሺአ ነሽ ማለት ነው። ሺአ ከሆንሽ ባጭሩ ልንገርሽ፣ ሺአ ከሆንሽ ወይ ደግሞ አህባሽ ነሽ። ቢያንስ ሺአ ካልሆንሽ ወይ አህባሽ ነሽ ወይ ደግሞ ሱፊያ ወይ ደግሞ አህባሽ ካልሆንሽ ማለት ነው። ሺአ ማለት ምን ማለት እንደሆነም የምታውቂ አይመስለኝም በእርግጠኝነት። ሺአ ማለት ቁርአን አሁን በእጃችን ያለው ቁርአን ትክክል አይደለም የሚሉ ህዝቦች ናቸው። ራፊዳ ትክክል አይደለም፣ የሆነ ነገር የጎደለዋል። ለምሳሌ አኢሻ ረዲየላሁ ዐንሃ ወአርዳሃ ከዚና አላህ ስብሓነሁ ወተዓላ ነፃ እንዳደረጋት በቁርአን ውስጥ 10 አያቶች ደረደረላቸው። إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم لكل امرئ منهم ما اكتسب من الإثم والذي تولى كبره منهم له عذاب عظيم ብሎ አበሰረው። ይሄንን ወሬ ያናፈሰው የጀሃነም ነው ብሎ አላህ ሱብሓነሁ ወተዓላ አብድላህ ብን ኡበይ ብን ሰሉል የሙናፊቆች አለቃ እሱና ተከታዮቹን የጀሃነም ናቸው አላቸው። እነሱ ናቸው ያናፈሱት። ይሄን ዚና ሰርታለች አይሻ፣ ታሪኩ ረጅም ነው። እንደዛ ይሄን ቁርአን የማያምኑበት ህዝቦች ናቸው ሺዓዎች። አንድ ሁለተኛ ሰሃባን አላህ ስብሓነሁ ወተዓላ ሙሃጅሮችንና አንሳሮችን በቁርአን ውስጥ በተለያዩ ቦታ ላይ ገልጾ ወልሙሃጅሪነ ወልአንሳር እያለ አወድሷቸዋል። والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها እያለ ሙሃጅሮችንና አንሳሮች አላህ ወዶላቸዋል። እነሱንም የተከተሉትን አላህ ወዶላቸዋል፣ የጀነት ናቸው ብሎ አብስሯል። እነዚህ ሺዓዎች ግን ሁሉንም ሙሃጅሮችንና አንሳሮች ያከፍራሉ ከጥቂት በስተቀር አህል ቤት የሆኑትንና ሰልማን አልፋሪሲ ወይ ቢላል የተወሰኑትን ብቻ ሲያስቀሩ ሌሎቹን ከ100,000 ምናምን በላይ ሰሃባዎችን ካፊሮች ናቸው ይላል። እነዚህ ናቸው ሺዓዎች። ሰሚራ ነቃ በይ፣ አንቺና መሰሎች ነቃ በሉ። ሺዓ ማለት እነዚህ ናቸው። ሺዓ ማለት አሊ ረዲየላሁ አንሁ ወአርዳህ በተለይ ኢትና ዐሸሪያ የሚባሉት ሺዓ የውመል ቂያማ ሚዛን ከፍ የሚያደርጉና ዝቅ የሚያደርገው እሱ ነው ይላሉ። ይሄ የማን ስራ ነው? የአላህ ጀለ ጀላሉ። አላህ ብቻ ነው ስብሓነሁ ወተዓላ ሚዛን የሚያደርገው የውመል ቂያማ። ነብዮች እንኳን አሊ ይቅርና ነብዮች ኡሉል አዝም ሚነ ሩሱል ትላልቆቹ ነብዮች እንደ ነቢየላህ ሙሳ፣ ነቢየላህ ኢብራሂም፣ ነቢየላህ ኑህ፣ ነቢየላህ ሙሐመድ ሰለላሁ ዐለይሂ ወሰለም እንደገና ነቢ ዒሳ፣ እነዚህ ራሳቸው የሚጨነቁበት ቀን የውመል ቂያማ ነፍሲ ነፍስ የሚሉበት ቀን።
ሺዓዎች አልይ ነው ሚዛን ከፍ ዝቅ የሚያደርገው የውመል ቂያማ ፈራጅ እሱ ነው ይላሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። እና እነዚህ ናቸው ሺዓዎች። ያ ሰሚራ ኢብራሂም ሰሚራ። እንደገና ሺዓዎች ነቢን ሰለላሁ ዐለይሂ ወሰለም አይወዷቸውም ባፋቸው እንጂ ነቢን ሰለላሁ ዐለይሂ ወሰለም ቢወዱ ባልተቤቶቻቸውን ባልነኩ ነበረ። ነቢን ሰለላሁ ዐለይሂ ወሰለም ቢወዱ ሰሃባን በወደዱ ነበር። ነቢ ሰለላሁ ዐለይሂ ወሰለም ሰሃቦችን እንዳትነኩብኝ ብለዋል። እንደገና አንሳርን መውደድ ከኢማን ነው፣ አንሳርን መጥላት ሙናፊቅነት ነው ብለዋል። አወድሰዋቸዋል ቁጥር ስፍር በሌለው ቦታ ውስጥ። እነዚህ ናቸው ሺዓዎች። ያ ሰሚራ የሺዓን ጦስ ይዛችሁ ሂዱ ሙናፊቆች እያለች ነው። ምናልባት ነቢይ ሰለላሁ ዐለይሂ ወሰለም ያለው በአንቺ ላይ እንዳይመለስ አንድም ሙእሚን አንተ ካፊር ነው ካፊር ነህ ያለ ሰው ኢላ ሐረት ዐለይህ ወይ ወደሱ ትመለሳለች። በሌላ ሐዲስ ፈቀድ ባአ ቢአሐዲሂም ፈቀድ ባአ ቢሂ አሐድሁማ ከሁለት አንዳቸው ወድቆ ገብቶበታል ይላል። ስለዚህ እነዚህ ናቸው ሺዓ። አንቺ ሰሚራ ሺዓዎች ማለት ካዕባን በዚህ እስቲ የድሮን ዘመን እንቶ በዚህ አሁን ባለንበት ዘመን ውስጥ ሀጀር አልአስወድን ነቅለው የወሰዱ ሰዎች ናቸው። ሀጀር አልአስወድ ነቅለው ወስዶ ለፈረንጅ የሰጡ ሰዎች ናቸው ሙጅሪሞች። አንዴ አይደለም ሁለቴ አይደለም። እንደገና ሺዓዎች ማለት ሐጅ ላይ ሙስሊሞችን የገደሉ ሰዎች ናቸው፣ የጨፈጨፉ ሰዎች። ሺዓዎች ታሪካቸው ቢወራ አያልቅም። ሺዓዎች ከአይሁዶች ጋር ከታተር ጋር በድሮ ዘመን አሁን ባለንበት ዘመን ከአይሁዶች ጋር የሚመሳጠሩ ህዝቦች ናቸው። ሺዓ ውስጥ ኢራን ውስጥ አስፋሃን የሚባል ቦታ አለ። ይሄ በሐዲስ ውስጥ ያለ ጉዳይ ነው። ሱብሃንአላህ የነቢ ሰለላሁ ዐለይሂ ወሰለም ቃል ላ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩ ዩሃ። አይሁዶች አሉ ዛሬ ድረስ ከድሮም ጀምሮ አሁን ዛሬ በሰላም ነው የሚኖሩት። ማምለኪያ ቦታዎቻቸው በሰላም ነው ያለው። እንደፈለጋቸው ይንቀሳቀሳሉ። አንድም የሚነካቸው ሰው የለም። አህለ ሱና ግን ሌት ተቀን ይገደላሉ፣ ይሰቀላሉ፣ መስጂዶቻቸው ይፈርሳሉ። እኚህ ናቸው ሺዓዎች። አንቺ ሰሚራ የሚገባሽ ከሆነ ይግባሽ፣ የማይገባሽ ከሆነ እንግዲህ አላህ ሂዳያውን ይስጥሽ። እኛ አንቺ እንደምትሳደቢው አንሳደብም። ከፈለግሽ አንቺ የፈለገሽን በይ፣ አላህ ሱብሓነሁ ወተዓላ ባንቺው ላይ ይመልሰዋል፣ አንቺንም መሰሎችሽንም። ስለዚህ ሺዓዎችን እንወቃቸው። ድሮ በማናቅበት ጊዜ አልኹመይኒ በሞተ ጊዜ ሰላት አልጋኢብ እስኪሰገድ ድረስ ደርሷል ሀገራችን። ዕልሙ የለም። ሺዓዎች የሙስሊሞች ጠላት እንደሆኑ ምናልባት ፍቅሁ በስርዓቱ ስለሌለ አያውቅም ሰው። ሺዓ ማለት የመጀመሪያውና አደገኛው ጠላት የሙእሚኖች ጠላት ሺዓዎች ናቸው። ምን ይላሉ ኢማም ኢብን ተይሚያ ረሕመቱላሂ ዐለይህ? ሺዓዎች የአይሁዶች አህዮች ናቸው ይላሉ። ለምን ሲባል ፊትና በፈለጉ ጊዜ እነሱን ነው የሚሳፈሯቸው፣ እነሱን ተቀምጠው ነው ፊትና የሚሰሩት ይላሉ። ፍዕልን ሀገራችን የገባው ፊትና በሺዓዎች ነው። አህባሾች የመጡት በእነሱ ነው። የነሱ አቂዳ የተቀላቀለበት ነው የአህባሾች አቂዳ። ስለዚህ ነቃ በይ፣ ዲንሽን እወቂ። ዲንሽን አንቺም መሰሎችሽም ዲናችሁን ተማሩ፣ ወደ ሐቁ ተመለሱ። አላህ ስብሓነሁ ወተዓላ ሂዳያውን ይስጣችሁ። አላህ ቀጥተኛውን መንገድ ይምራችሁ። አላህ ስብሓነሁ ወተዓላ ኸይር ካላችሁ ኸይሩን ያሳያችሁ፣ ኸይር ከሌላችሁ በአዘሉ ካልከተበላችሁ ከናንተ ሸር አላህ ስብሓነሁ ወተዓላ ሙእሚኖችን ይጠብቅ፣ ሸራችሁን በእናንተው ላይ ይመልሰው። ሺዓዎችና የሙስሊሞች ጠላቶች በአጠቃላይ አላህ ስብሓነሁ ወተዓላ ኸይሩ ላይ ይወፍቀን፣ ከክፉ ይጠብቀን። ሀዛ ወላሁ አለም። ሌሎች ጥያቄዎች አሉ፣ ግን ያው ጊዜው ስለሄደ ወደ ሌላ ጊዜ እናስተላልፋለን። ምናልባት comment ኦችን አይተን እንደገና እንመልሳለን፣ ወይ ደግሞ በ inbox ኑ ኢንሻአላህ ለእያንዳንዱ ጥያቄዎቻችሁ መልስ ይሰጣችኋል። ወላሁ አለም። ወሰሊ ላሁመ ወሰለም ዐላ ነቢይና ሙሐመድ ወጀዛኩሙላሁ ኸይር። ባረከላሁ ፊኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዳለ ውሰዱት፣ እንዳለ ይዙት፣ እዛ ትሰጣችኋለሁ።
አዑዙ ቢላህ ሺዓዎች ሸሃዳ ሲያሉ ብትሰሙ ምን እንደሚሰማቸው አላውቅም። ምናልባት በደንብ አላውቃቸውም ይሆናል። አዎ ሺዓዎች ሸሃዳ የሚሉት ለምሳሌ በአዛን ላይ እንኳን አዛን አንቺ ለሰላት እኛ ለሰላት የምንለውን አዛን በስርዓቱ አይሉም። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ነው ሱናውና ከነቢ ሰለላሁ ዐለይሂ ወሰለም የመጣው። እነሱ አሽሀዱ አነ አልየ ወልዩላህ ብለው ነው አዛን እንኳን የሚሉት። እና አይወዱሽም፣ ከኛ ጋርም አይሰግዱም። ሲሰግዱም ለይስሙላ ወይ ደግሞ ለመሰለው ነገር ብቻ ነው የሚሰግዱት ከሙስሊሞች ጋር። አንቺን እና እኔን እኛ ሙስሊሞችን አህል ሱናን እንዳለ በአጠቃላይ ካፊሮች ነው የሚሉ፣ ካፊሮች ነው የሚለው። እንደገና ደግሞ ሰላታቸውን ተመልከቱ። አላህ ሱብሓነሁ ወተዓላ ፈርድ ያደረገው አምስት ጊዜ አምስት የሰላት ወቅቶችን ነው። እነሱ የሚሰግዱት ሶስት ሰላት ነው። ዙሁር ከአስር ላይ አንድ ጋር ይሰግዳሉ። መግሪብና ኢሻን አንድ ላይ ይሰግዳሉ። ሱቢ ሰላት ይሰግዳሉ። ሶስት ጊዜ ብቻ ነው። እኛ ግን የምንሰግደው አምስት ሰላት ነው። ሰላታችን ራሱ የተለየ ነው። እነዚህና መሰል ነገሮችን ከዚህ በፊት ስለ ሺዓ ብቻ የሆነ ደርስ ሰጥተናል። እሱን ተመልሳችሁ መስማት ትችላላችሁ። ሺዓዎች ማለት አደገኛው እጅግ በጣም ክፉ የሙስሊሞች ጠላት እነሱ ናቸው። አላህ ስብሓነሁ ወተዓላ ሁላችንንም ሂዳያውን ይስጠን። ሁላችንም ለወንድመቱ እኛ ለማንኛውም የሰው ልጅ ለሰው ልጅ ሁሉ ሰላምን እንመኛለን። እኛ ለሰው ልጅ ሁሉ ኸይርን እንመኛለን፣ ሂዳያውን እንዲሰጠው በዚች ዱንያ ላይ። የአኺራው ደግሞ አላህ ስብሓነሁ ወተዓላ እጅ ነው ያለው። እጃቸው ወደ ታች ማድረጋው ችግር አይደለም። እጅ ወደ ታች ስንሰግድ እጅ እዚህ ላይ ባያዝና ዝቅ ወደ ታች ቢወርድ ችግር አይደለም። ሰላትን የሚያበላሽ ነገር አይደለም። ከሰላት ምንም የሚያጎድል ነገር የለውም። ነገር ግን የነቢ ስ ሰለም ሱና አልተገበረም። ሆኖም ግን ሰላቱ ትክክል ነው። ነገር ግን ችግራቸው እዙ ላይ አይደለም። ያ አላህ፣ አላህ ስብሓነሁ ወተዓላ ይጠብቀን። አላህ ስብሓነሁ ወተዓላ ይሰትረን። አዎ ተንኮላቸው ተንኮል አይደለም። ሀገራችንም ለመግባት ሞክረዋል። አሁንም ሙከራ ላይ ናቸው። አላህ ስብሓነሁ ወተዓላ የነሱን ተንኮል ወደ እነሱ ወደ ራሳቸው ይመልሰው። ተንኮላቸውን በእነሱ ላይ ያድርገው አላህ ስብሓነሁ ወተዓላ። ነቢይ ሰለላሁ ዐለይሂ ወሰለም አይሻን በጣም ከሚወዷቸው የባልተቤቶቻቸው መካከል አንዷ ነች። ምናልባት በጣም ነው የሚወዷት። እንደውም አሟቸው ለሞት አፋፍ ላይ ሲደርሱ ሁሉንም ሚስቶቻቸውን አስፈቅደው እሷ ጋር ነበር ሲታመሙ የነበሩት። ለዚህ ነው ቀንተው ብዙ ቅናት አለባቸው። በጣም ቅናተኛ ህዝቦች ናቸው። በቅርብ ዘመን በዚህ በቅርብ ዘመን ምናልባት 10 ዓመት አይሞላው 10 ዓመት ቀብሩን ቆፍረው የአኢሻን ቀብር ቆፍረው ለማውጣት ሲሞክሩ ነው የተያዙት እጅ ከፍንጅ። በዚህ ዘመን አሁን ባለንበት ዘመን ውስጥ ከ10 ዓመት በፊት ምናልባት 10 ዓመትም የሚሞላው አይመስለኝም። በቅርብ ዘመን ቀብር መዲና በቂዕ አልገርቀድ ቀብር ገብተው የነቢ ስ ሰለም መስጂድ አጠገብ የሚገኘው ቀብር በቂዕ አልገርቀድ ይባላል። እዛ አጠገብ ያለው ቀብሩ እዛ ውስጥ ነው ያለችው አይሻ ረዲየላሁ ዐንሃ ወአርዳሃ እሙል ሙእሚኒን ወአዝዋጁሁ ኡመሃቱሁም። አላህ ያወደሳቸው የነቢን ሰለላሁ ዐለይሂ ወሰለም ባልተቤቶች እነሱ የነቢ ሰለላሁ ዐለይሂ ወሰለም ሚስቶች የነቢ ሰለላሁ ዐለይሂ ወሰለም ባልተቤቶች የሙእሚኖች እናቶች ናቸው ነው ያለው። ምን ያህል አላህ ስብሓነሁ ወተዓላ ሹፉ እንዳወደሳቸው ከፍ እንዳደረጋቸው። ያ አላህ እነዚህ ደግሞ እጅግ በጣም አስከፊ በሆነ መልኩ ይናገራሉ ስለነሱ። አላህ ወድሷቸው ያበቃው አላህ ለሙእሚኖች የማይሆኑ ሰዎችን አይወድላቸውም። የነቢዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ወዶልን፣ ባልተቤቶቹ የነቢዩ ሰለላሁ ዐለይሂ ወሰለም ባልተቤቶች የምእመናኖች እናቶች ናቸው ነው ያለው። እነሱ ደግሞ ሁሉንም አጠቃለው አይቀበሏቸው። ቃተለሁም ላሁ አና ዩፈኩን። አላህ ስብሓነሁ ወተዓላ ሸራቸውን ተንኮላቸውን ወደ እነሱ ይመልሰው። ሱብሓነላህ። እናም እንወቃቸው እነዚህ ሰዎች። ስለነሱ በተለይ እነሱ ዘንድ የምትሰሩ እህቶች ካላችሁ ልቀቁ። ለዲናችሁ ጥሩ አይደለም። እነዚህ ሰዎች ተንኮለኞች ናቸው። ምን ይለኛል አንድ ሰው በአይኑ ያየው ሰው ነው የሚናገረው። በጣም ተንኮለኞች ናቸው። በጣም ምን ይላል? Tea boy ነው፣ ሺዓ ነው እና tea boy ሆኖ ነው የሚሰራው የሆነ ቦታው ላይ እጅ ከፍንጅ የተያዘበት ነው። ልብ በሉ። እኔ ይሄንን ከሰውየው በቀጥታ የሰማው ሰው ነው የነገረኝ። والله أعلم፣ العلم عند الله سبحانه وتعالى። ወላሂ ሽንቱን እየሸናበት ነው የሚሰጣቸው ነው ያለኝ። እንግዲህ ይሄ ሰው ሽንቱን ይሸናበታል። ከተንኮላቸው በቃ ከቆሻሻነታቸው ብዛት ነው እንዲህ የሚያደርጉ። አይወዱህም። ከካፊሮች የበለጡ ነው አንተን የሚጠሉት። ተመልከቱ። አዎ ችግር አለው። ሩቀያ ብንት ከማል ከነሱ ቤት ውጪ። ወላሂ ለዲንሽም ለዱንያሽም ለአኺራሽም ኸይር የለው። ምናልባት በኮንትራት የታሰራችሁ ካላችሁ ኮንትራትሽን እንደጨረስሽ እንዳታድሽ ውጪና ሂጂ። አላህ ኸይሩን በር ይክፈትልሽ። ለአላህ ብለሽ ከተውሽው አላህ ስብሓነሁ ወተዓላ ኸይሩን ይተካልሻል። እንደገና ደግሞ ያለ ኮንትራት የምትሰሩ ከሆነ፣ ያለ ኮንትራት የምትሰሪ ከሆነ ልቀቂው። ዛሬውኑ ተይው፣ ዛሬውኑ ልቀቂ። ከነሱ ጋር እንዴት እነዚህ አላህን ስብሓነሁ ወተዓላ ለአላህ ክብር ለሌላቸው እንደገና ደግሞ ነቢን ሰለላሁ ዐለይሂ ወሰለም እንዲህ ለሚያቃልሉ፣ ቁርአንን እንዲህ እና እኛን እንደዚህ ለሚያቃልሉ እንዴት ትከድሚያቸዋለሽ? ምን አይነት ነፍስ ኖሮሽ ነው? ምን አይነት ነፍስያ ለምን ከድማ አይገባ ኪድማ የሚገባቸው ህዝቦች አይደለም፣ አይገባቸውም። በኮንትራት የታሰርሽ አዎ፣ ዛሬ ምናልባት መልቀቅ አትችይም። ኮንትራትሽ እንደጨረስሽ ውጪ፣ ከተቻለም ውጪ፣ ወደ ሀገርሽ ተመልሰሽ በሌላ ቪዛ ብትመጪ ይሻልሻል። ነገር ግን በኮንትራት ያልታሰርሽ ዛሬውኑ ብትውጪ ነው ለዲንሽ ስትይ፣ ለዲንሽ ስትይ ማለት ነው። እንደገና ወንድሞች እነዚህ ሰዎች እስላምን አይወዱም። እስላምን በምላሳቸው እየተናገሩ በውስጣቸው ኩፍርን ነው የያዙት። ዑመር ብን አልኸጣብ ረዲየላሁ ዐንሁ አልፋሩቅ ሁለተኛው ኸሊፋ፣ ነቢይ ሰለላሁ ዐለይሂ ወሰለም የጀነት ሰዎችን ሲጠሩ የጠሩትን ሰው የገደለውን አቡ ሉዕሉዕ አልመጁሲ የሚባለውን የነሱ ሰው የሆነውን መጁሲውን አቡ ሉዕሉዓ ነው ዑመር ብን ኸጣብን የወጋው፣ መርዝ ባለው ጩቤ የወጋው እሱ ነው። እና ያን ሰው ቀብሩን እዛ እነሱ ሀገር ላይ ያመልኩታል። ያ አላህ ይላሉ ሲሉ ከአቡ ሉዕሉዓ ጋር አላህ ስብሓነሁ ወተዓላ የውመል ቂያማ እንዲቀሰቀሳቸው አላህን ይለምናሉ። ያ አላህ ምን አይነት ጥመት ነው! ሰሃባን የገደለን ሰው ከእሱ ጋር ያ ረቢ ቀስቅሰኝ ብለው አላህን ይለምናሉ። ቃተለሁም ላሁ አና ዩፈኩን። ሰብሪና ይሄው አይቻለሁ ሁኔታቸውን ትላለች። እንደምንም ታግዬ ወጣው የፈተና አይነት አይቼ ትላለች። የታወቀ ነገር ነው ይሄ፣ የነሱ ስራ ማንም ያውቀዋል። ከነሱ ጋር የኖረም ያልኖረም ምናልባት የሰማ የስቃይ አይነት አድርሰውብኝ ነው የወጣሁት ትላለች ሰብሪና። አዎ እኒህ ናቸው። አይወዱም፣ ሙስሊሙን አይወዱትም። ሙስሊሙን አይወዱትም በፍጹም። ሙስሊም ከሆንክ አይወዱህም። ምናልባት እነሱ ጋር እየሰራሽ ያለሽ ካለሽ ሩቅያ ብንት ከማል ምናልባት በአፋቸው አይቀየሙሽም፣ ነገር ግን በተንኮላቸው ምን እንደሚጠነስሱልሽ አታቂ። ለእነሱ ደግሞ እንዴት ክብር ሰጥተሽ እነሱን ትከድሚያለሽ? ይሄ ነው ለማለት የፈለግኩት። ሰሚራ ጎበዝ ከሆንሽ በ inbox ነይልኝ። በ inbox ከኔ ጋር እውነትም ውይይት የምትፈልጊ ከሆነ ወይ አንተ ወንድ ልትሆን ትችላለህ። በሴት ስም ነው ያው የምትንቀሳቀሱት፣ ጀግንነት ስለሌላችሁ በሴት ስም በሌላ በተለጠፈ ስም ነው የምትሄዱት። በ inbox በዚሁ page ላይ በ inbox ነይና እንወያይ። እውነትም ፈላጊ ከሆንክ፣ እውነትም ፈላጊ ከሆንሽ ናም።
ሱብሓነላህ። ወይ ሺዓ ነሽ፣ ሺዓም ካልሆንሽ አህባሽ ከሆንሽ ያው የነሱ እህት ነሽ። ምክንያቱም የነሱ የላ ሀያኩም እመጣለሁ ወላሂ ምልሃል ወይ ደግሞ ምለሻል፣ እንዳትቀሪ በ inbox አሁኑኑ፣ ምንም ችግር የለውም። እናም እንግዲህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን መንገድ ይምራን። የነቢን ሰለላሁ ዐለይሂ ወሰለምና የሰሓባ ረዲየላሁ ዐንሁም ወአርዳሁም መንገድ ከሚመሩ አላህ ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንዳትረሺ እንዳትረሳ ሰሚራ፣ እንዳትሸሽ እንዳትሸሺ በ inbox በቀጥታ በአሁኑ ሰዓት። አሃ የምትታወቅ ነች፣ አህባሽ ናት። አህባሽ ችግር የለውም፣ የፈለጋትን ትሁን። እንኳን አህባሽ እንግሊዝም ትሁን ከፈለገች ችግር የለም፣ እናስተናግዳለን። ምንም ችግር የለም። አሁኑኑ በ inbox አንተ ሰሚራ ወይ ደግሞ አንቺ ሰሚራ። እሺ እንግዲህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ በኸይር መንገድ ላይ እንደገና ደግመን ደጋግመን የምንገናኝ አላህ ስብሓነሁ ወተዓላ ያርገን። እችን ዱንያ በኸይር የምናሳልፋት በአኺራ በጀነተል ፊርዶስ የምንመነዳ ያድርገን። ሃዛ ወላሁ አዕለም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። የሰሚራን ታሪክ ምናልባት ጎበዝ ሆና በውስጥ ከመጣች ወይ ደግሞ ከመጣ እንመለከታለን እና ኢንሻአላህ እስቲ ወተን እናየዋለን ጉዱን። ወሰላሙ አለይኩም። ለስድብ ለወሬ ምናምን ካልሆነ ለሐቂቃን ፍለጋ ከሆነ በስርዓቱ እንወያያለን ማለት ነው፣ ስርዓት ባለው መልኩ። ለስድብ ከሆነ ግን አሁኑኑ እንዳትመጪ እንዳትመጣ፣ ምክንያቱም ለስድብ ጊዜ የለንም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሙእሚን አሉባልታ፣ ተራ ወሬ፣ ስርዓተ ቢስ እንዳልሆነ አስተምረውናልና የእሳቸውን ፈለግ ተከታዮች ነንና ለዚህ ጊዜ የለንም። ወላሁ አለም። እንግዲህ አላህ ሱብሓነሁ ወተዓላ በኸይር ላይ ያቆየን። በከነጎዲያው በእሮብ ዕለት ፕሮግራም በሰላም በጤና በደስታ እንደገና ያገናኘን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ምናልባት መታ በእውነት ከተወያየችና ሐቂቃውን ከተናገረች እንደገና መጥቼ ኦንላይን ገባለሁ። ላበስራችሁ ወይ ሐቂቃውን ለምዳለች ወይ ደግሞ ጥፍት ብላለች በዛው ብዬ ነው። ወላሁ አለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።